የሥነ ልሳነ ምሁራን በተለያዩ ጊዜያት የሰው ልጅ ቋንቋን አስመልክተው ባደረጓቸው ሰፊ ጥናቶች መሰረት በዓለማችን ላይ የሰው ልጆች የሚግባቡባቸው በርካታ ቁጥር ያላቸው ቋንቋዎች ይገኛሉ። ከእነዚህ ቋንቋዎች መካከል በሴማዊ ቋንቋ የሚመደበው የአረብኛ ቋንቋ ቀደምት የሴም ቋንቋ ናቸው ከሚባሉ ቋንቋዎች መካከል አንዱ እንደሆነ ይነገራል። በቅርቡም በመዲናችን አዲስ አበባ የአነፊስ መዝገበ ቃላት በይፋ ተመርቋል። ምረቃው በታላቁ ሀገር ፍቅር አዳራሽ ነው። የአነፊስ የአረብኛ፣ አማርኛ፣ እንግሊዝኛ መዝገበ ቃላት የተለያዩ ምሁራኖች፣ ጥሪ የተደረገላቸው ቤተሰቦች ተገኝተዋል። ይህ መዝገበ ቃላት በውስጡ ከ18,000 ቃላት በላይ ይዟል። የዚህ መዝገበ ቃላት አሳታሚ ከ200 በላይ መጽሐፎችን በማዘጋጀትና በማሳተም የሚታወቀው አነጃሺ ነው። የአነጃሺ ዋና ስራ አስኪያጅ አቶ ሰኢድ መሐመድ በመክፈቻ ንግግራቸው እንዲህ ነበር ያሉት።
በ1984 አንድ ብሎ ስራውን የጀመረው ነጃሺ ዘንድሮ 20ኛ ዓመቱን በማክበር ላይ ሊያከብር ዝግጅት ላይ ይገኛል። ባለፉት 20 ዓመታት በሙስሊሙ ህብረተሰብ ዘንድ ተፈላጊነት ይኖራቸዋል፣ ትምህርት ይሰጣሉ ያልናቸውን ከ200 መጽሐፍት በላይ በማዘጋጀት እና በማሳተም ከጊዜ በኋላ በማተምም ጭምር በቀላል ዋጋ ወደ ህብረተሰቡ በማድረስ አገልግሎት ሲሰጥ ቆይቷል።
የዚህ መዝገበ ቃላት አዘጋጅ የሕግ ባለሙያና ተርጓሚ አቶ ሙስጠፋ ሐሚድ በመጽሐፉ ዝግጅት ዙሪያ እንዲህ ነግረውናል።
ኢስላም በእኛ አገልግሏል። ሁሉም ነገር አሟልቶ ሰጥቶናል። እኛ ደግሞ ሙስሊሙንና ሙስሊም ያልሆነውን ነገር ወገን ማገልገል ግዴታ እንዳለብን ኢስላም አዞናል። ስለዚህ አንደኛ ዓላማውም አለኝ፣ ሙስሊም ህብረተሰቡን ሆነ የኢትዮጵያ አጠቃላይ የኢትዮጵያን ህዝብ የማገልገሉ ዓላማውና ፍላጎቱ አለኝ። ግን ወደ በ1993 በኢትዮጵያ አቆጣጠር ወደ ከፍተኛ ትምህርት ተቋም ትምህርት ለመከታተል scholarship ወይም የነጻ ትምህርት እድል አግኝቼ ወደ ሱዳን ሀገር ሄድኩኝ። ያንን አስከትሎ ጽንሱም የተጀመረው በዛ ነው። ዋናው ምክንያት
የአረብኛ ቋንቋ ኢትዮጵያ ውስጥ በወጉ እንዲዳብርና እንዲጠናከር ከሚረዱ ወይም ከሚያግዙ ዘዴዎች መካከል መዝገበ ቃላት አንዱ ነው። በረዥሙ የኢትዮጵያ ታሪክ ውስጥ አቶ ሙኒር አብራር ካዘጋጁት ኑር ከተሰኘው ልሳነ ሳልስ አማርኛ፣ አረብኛ፣ እንግሊዘኛ መዝገበ ቃላት ውጭ የተዘጋጀ መዝገበ ቃላት ፈጽሞ አልነበረም። አቶ ሙኒር አብራር ካዘጋጁት ከዚህ መዝገበ ቃላት ሌላ የአረብኛ ቋንቋ ቃላት ወደ አማርኛ ቋንቋ የሚመልስ መዝገበ ቃላት ባለመኖሩ ይህ አነፊስ የአረብኛ፣ አማርኛ፣ እንግሊዘኛ የተሰኘው ልሳነ ሳልስ መዝገበ ቃላት በኢትዮጵያ ታሪክ የመጀመሪያው ነው ተብሎለታል። በአዲስ አበባ ዩኒቨርሲቲ የስነ ልሳን መምህር የሆኑት አቶ ሽመልስ በመዝገበ ቃላቱ ዙሪያ ሂሳቸውን ሰጥተው ነበር።
አማርኛ፣ እንግሊዘኛ በዚህ መልክ አከታትሎ ያቀረበ ነው እና አንባቢን የመጀመሪያው ሲሰኝ ይሄ ትንሽ ግር እንዳይለው ከምን አንጻር የመጀመሪያ ሊሆን ይችላል፣ ግን የሆነበት ምክንያት ግልጽ ሆኖ ቢቀመጥ ጥሩ ይመስለኛል።
መዝገበ ቃላቱን ለማዘጋጀት በአጠቃላይ 11 ዓመታትን የወሰደ ነው። ከዚህ ውስጥ 7 ዓመት ከ6 ወራት ቃላቱንና ፍቻቸውን ለማዘጋጀት ሱዳን በሚገኘው አፍሪካ ዓለም አቀፍ ዩኒቨርሲቲ ውስጥ የፈጀባቸው ጊዜ እንደሆነ አቶ ሙስጠፋ ይነግሩናል።
ተጽፎ እስከታተምበትና ለዚህ እስከመጣ 11 ዓመት ፈጅቷል። እና በዚህ 11 ዓመት ውስጥ አንዳንድ መጽሐፎችን ልጻፍ ብል ወይም አንድ ሰው ልጻፍ ብል ወደ 100 ከ100 በላይ መጽሐፎችን ያዘጋጃል። እና እነዚህን እንትን ያልኩት ወደ 15 ከ15 በላይ የሆኑ ዓለም አቀፍ dictionary ዎችን ወይም መዝገበ ቃላቶችን የአረብኛ አረብኛ፣ እንግሊዝኛ እንግሊዝኛ እና አማርኛ አማርኛ፣ አማርኛ እንግሊዝኛ አማርኛ ያሉ ቃላቶችን ሰብስቤ ነው አብዛኛውን እንደውም እንዳልተው አሁንም ይገባኛል፣ አላጠቃለልኩትም፣ ግን የጎደሉትን ወደፊት ለመጨመርና ወደፊት ወደ 50,000 ቃላት ለማድረግ ዝግጅቱን አሁን ደግሞ ሁሉ ነገር ተመቻችቶልኝ ጀምሬያለሁ።
አገራችን ኢትዮጵያ ከአፍሪካ ሀገሮች መካከል ከአረቡ ዓለም ጋር በነበራት የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ግንኙነቶች የአረብኛ ቋንቋን በመጠቀም የግንባር ቀደምትነቱን ስፍራ ትቀዳጃለች ያሉት ደግሞ በአዲስ አበባ ዩኒቨርሲቲ የአረብኛ ቋንቋ ዘርፍ ኃላፊና የታሪክ ምሁር የሆኑት አቶ መሐመድ ሰኢድ ናቸው።
የተለያየ መስክ ላይ የተሰማሩ ሰዎች ሊጠቀሙበት የሚችል dictionary ነው። አረብኛን ቋንቋ ወደ ለኢትዮጵያ ጠቃሚነት በምንሄድበት ሰዓት በዚህ በ academic ኡ field ብንወስድ ከታሪክም አኳያ አብዛኛው የመካከለኛው ክፍለ ዘመን የኢትዮጵያ ታሪክ በአብዛኛው primary source ኡ national history ማለት ነው የኢትዮጵያ አረብኛ ቋንቋ ነው source ኡ። ከዚያ ወደ እንግሊዝኛ ቋንቋ፣ ወደ ፈረንሳይኛ፣ ወደ ጣሊያንኛ፣ ወደ ጀርመንኛ እየተተረጎመ ነው።
በዶክተር እድሪስ መሐመድ የተመራው የሂዝ መድረክ የተለያዩ የታዳሚውን አስተያየቶችም አስተናግዷል። የዚህ መጽሐፍ አሳታሚ አልነጃሺ መዝገበ ቃላቱን የሚጠቀም ሁሉ ሊያስቸግሩ የሚችሉ የአነባበብ ድምጾችን ሊያግዝ የሚችል አጋዥ የድምፅ ሲዲ በቅርብ ቀን የመጽሐፉ አባሪ ሊሆን እንደሚችል አብስረዋል።